የኤፍኤ ካፕ ጨዋታዎችም ትናንትና ተደርገው ነበር። የጥሎ ማለፍ ዙር ጨዋታዎች በዚህኛው የውድድር ዘመን ኤፍኤ ካፕ አዲስ አሸናፊ ነው የምንመለከተው ማለት ነው። ምክንያቱም ትናንትና ማንቸስተር ዩናይትድ ያለፈው የውድድር ዘመን የኤፍኤ ካፕ አሸናፊው ቡድን በሜዳው በፉላም ተሸንፎ ከውድድር ውጭ ሆኗል። ብራይተንም እንደዚሁ ኒውካስል ዩናይትድን ከውድድር ውጭ አድርጎታል። ዛሬም የዚህ የሩብ ፍጻሜ ድልድሉ ይፋ ተደርጓል። እነማ ከነማ ጋር ተገናኙ የሚለውንም ነገር እንደዚሁ እንመለከታለን። ግን ትናንትና የማንቸስተር ዩናይትድ የተሸነፈበት ጨዋታ በተለይ ደግሞ በማንቸስተር ዩናይትድ የዚህኛው የውድድር ዘመን ብቻ ሳይሆን አጠቃላይ በዚህ በቅርብ ዓመታት ታሪክ ውስጥም ሌላ የዝቅታ ነጥብ ተደርጎ ነው እየተወሰደለት የሚገኘው። ቢያንስ በአሰልጣኝ ኤሪክ ቴን ሃግ ስር ቡድኑ በዚህ በጥሎ ማለፍ ጨዋታዎች ላይ ጥሩ የሚባል እንቅስቃሴ የሚያሳይ አይነት ቡድን ነበር። በተለይ በሀገር ውስጥ የጥሎ ማለፍ ውድድሮች ላይ በኤፍኤ ካፕና በዚህ በሊግ ጥሎ ማለፍ ዋንጫ ጨዋታዎች ላይ ማለት ነው። ግን ሩበን አሞሪም ያንን ነገር ቢያንስ maintain አድርጎ ወይም ደግሞ አስቀጥለው መቆየት አልቻሉም። ባርሴሎና ትናንትና በወጣቶቹ ተጫዋቾች ጎሎች ታግዞ ሪያል ሶሲዳድና 4-0 አሸንፎ የላሊጋ መሪነቱ እንደዚሁ አጠናክሮ ቀጥሏል። ቅዳሜ ዕለት ቤኒቶ ቪያማሪን ላይ ሪያል ማድሪድ መሸነፉን ተከትሎ አሁን ሪያል ማድሪድ ወደ ሶስተኛ ዝቅ ብሏል። አንደኛና ሁለተኛ ባርሴሎናና አትሌቲኮ ማድሪድ ሆነዋል። የእነዚህ ሶስት ቡድኖች ፉክክር እንደው እስከ መጨረሻው ሳምንት ድረስ የሚዘልቅ አይነት ነው የሚመስለው ገና ካሁኑና በእርግጥም የፕሪሚየር ሊግ የሊግ ሻምፒዮኑ የታወቀ ይመስላል። ወራጆቹ የታወቁ ይመስላሉ። ከዚህ በኋላ በአውሮፓ መድረክ የትኞቹ ክለቦች ይሳተፋሉ ካልሆነ በስተቀር በጣሊያን ሴሪያም ሌላ በጣም ፉክክር አለ በናፖሊና በኢንተር መካከል። ምናልባት አታላንታን እዚህ equation ውስጥ ጨምረው እርግጠኛ መሆን ባይቻልም የላሊጋ የዋንጫ ፉክክር ግን እጅግ በጣም ደምቆ ቀጥሏል። እነዚህና ሌሎችን ጉዳዮች እናነሳለን። ትናንትና የእንግሊዝ ኤፍኤ ካፕ የጥሎ ማለፍ ዙር ጨዋታዎች እንደዚሁ ነበሩ። ኒውካስል ዩናይትድ በሜዳው ከብራይተን ጋር ያደረገው ጨዋታ ነበር። ይህንን ጨዋታ ብራይተን 2-1 አሸንፏል። አሌክሳንደር አይዛክ 22ኛው ደቂቃ ላይ ከፍጹም ቅጣት ምት ያገባው ጎል ኒውካስል ዩናይትድን ቀዳሚ አድርጎ ነበር እና የተጫዋች በዚህኛው የውድድር ዘመን የውድድር ዘመኑ ኮከብ ተጫዋች ካልተባለ የማይባለው በመሐመድ ሳላ ብቻ ምክንያት ይመስለኛል። እና ደግሞ የውድድሩም ደግሞ ከፍተኛ ጎል አስቆጣሪ የማይባል ከሆነ የማይባለው በመሐመድ ሳላህና በኤርሊንግ ብሮት ሆላንድ ብቻ ምክንያት ይመስለኛል እንጂ እጅግ በጣም ምርጥ የሚባለው የውድድር ዘመን እያሳለፈ የሚገኝ ትናንትናም እንደዚሁ ከፍተኛ ቅጣት ምት ጎል አግብቶ ቡድኑን ቀዳሚ አድርጎ ነበር። ነገር ግን የቡድኑ ቀዳሚነት ብዙ አልቆይም። Even የመጀመሪያውን አጋማሽ እንኳን አላጠናቀቀም። የያንኩባ ሚንቴ 44ኛው ደቂቃ ላይ ብራይተን አቻ አደረገ። ከዛ ዳኒ ዌልቤክ የጨዋታው መደበኛ ክፍለ ጊዜ ተጠናቆ በተጨመረ 30 ደቂቃ፣ ያም 30 ደቂቃ የመጀመሪያው 15 ደቂቃ ሊጠናቀቅ ጥቂት ሲቀረው ባገባው ጎል ብራይተን ይህን ጨዋታ አሸንፏል። በዚህ ጨዋታ ላይ ፋቢያን ሻር ጎል አግብቶ ያው የጨዋታ መጨረሻ ላይ ጎል አግብቶ የነበረ ቢሆንም ተሽሮበታል በ VAR ከታየ በኋላ። አንቶኒ ጎርደን ደግሞ እንደው የማይገባ አይነት ጥፋት፣ ተገቢ ያልሆነ ምት በመማታቱ ምክንያት በቀጥታ ቀይ ካርድ ከሜዳ ተሰናብቷል። ማን ያው ራሱና ቡድኑን የጎዳው ተጫዋች በቀጣይ በሚኖሩ ጨዋታዎች ላይ አለመሰለፉ፣ ከዛ ባሻገር ደግሞ ቀሪዎቹን ደግሞ ደቂቃዎች ቡድኑ በጎዶሎ ተጫዋች እንዲጫወት በማድረጉ ምክንያት ያው ቡድኑ እንደጎዳው መናገር ይቻላል። ማንቸስተር ዩናይትድ እንደዚሁ ከፉልሃም ጋር ያደረገው ጨዋታ ነበር። ይህንን ጨዋታ ዩናይትድ ተሸንፏል በሜዳው፣ ግን ደግሞ የተሸነፈው በመለያ ምት ነው። አስቀድሞ ካልቪን ባሴ መደበኛ የጨዋታ ክፍለ ጊዜ የመጀመሪያው አጋማሽ ተጠናቆ በተጨማሪ ባከነ ሰዓት ላይ ጎል አገባ። ከዛ በኋላ ብሩኖ ፈርናንዴዝ 71ኛው ደቂቃ ላይ ከዲዮጎ ዳሎ ያገኘውን ኳስ ወደ ጎልነት በመቀየር ቡድኑን አቻ አድርጎ ጨዋታው ወደ መለያ ምት ካመራ በኋላ በመለያ ምት ነው እንግዲህ ያው ፉልሃም ይህንን ጨዋታ 2-1 ያሸንፈው ወይም በመለያ ምት 4-3 አሸንፈው ያው ወደ ቀጣዩ ዙርም እንደዚሁ ማለፉን አረጋግጧል። አጠቃላይ ትናንትና የነበረውን ጨዋታ ስንመለከት በጨዋታው ጅምር ጥሩ የተንቀሳቀሰ ቡድን ቢመስልም ዩናይትድ የፉልሃም ተጫዋቾች space ኦችን ዘግተው ወይም ደግሞ በዚህ ምንም አይነት ክፍተት ባለመስጠት መከላከላቸው የማንቸስተር ዩናይትድን ኳስ መያዝ እና ደግሞ የማጥቃት ፍላጎት እንዳቀዘቀዘው ተመልክተናል። ሁሉንም ነገር ዩናይትድ ትላንትና ይጠብቅ የነበረው ከብሩኖ ፈርናንዴዝ ነበር ይመስል የነበረው። በተለይ ደግሞ እድሎችን መፍጠር፣ ሙከራዎችን ማድረግ፣ ጎሎችን ጭምር ማስቆጠር ከብሩኖ ፈርናንዴዝ ነበር ይጠብቅ ይመስል የነበረው። በእርግጥ ከሱ በተጨማሪ ያው ጆሹዋ ዘርክዜም ጥቂት የተሻለ የሚባል እንቅስቃሴ ካደረጉ ተጫዋቾች መካከል አንዱ ሊሆን ይችላል። ግን በፉላም በኩል የነበረው tactical discipline እጅግ በጣም አስገራሚ ነው። በእርግጥ ማርኮ ሲልቫ ምንም ጥያቄ በሌለው ሁኔታ በሊጉ ላይ ከሚገኙ በጣም ጥሩ ከሚባሉ ይሄ የእግር ኳስ ታክቲክን ያውቃሉ ተብሎ ከሚጠሩ አሰልጣኞች መካከል አንዱ ናቸው። ቡድኖቻቸው ከትልቆቹ ጋር ሲገናኙ በተለየ ሁኔታ ተዘጋጅተው እንደሚመጡ እናውቃለን እና ትላንትናም በተለየ ሁኔታ ተዘጋጅተው ኦልትራፎርድ በመገኘት ማንቸስተር ዩናይትድን ፈትነውታል። በዩናይትድ በኩል በመጀመሪያው አጋማሽ የተፈጠሩ አንዳንድ እንደው የጎል እድሎችም የነበሩ ቢሆን እነዛ የነበሩ የጎል እድሎች ጥራታቸው ያን ያክል ከፍ ያለ እንዳይሆን በማድረጉ በኩልም እንደዚሁ በፉላም ተጫዋቾች በኩል ትልቅ ተጋድሎ ነበር ሲደረግ የነበረው እና ያም ደግሞ ተሳክቶላቸዋል። ከዛ ባሻገር ብሩኖ ፈርናንዴዝ ከቡድን አጋሮቹ ጋር እሱ ያለው ፍላጎትና ሌሎቹ የቡድን አጋሮቹ ያላቸው ዝግጁነት ምን ያህል ነው የሚል ጥያቄዎችን የሚያስነሱ የኳስ አጋጣሚዎችን በተለያየ ጊዜ ወደ ፍጹም ሳጥን ክልል ውስጥ ይልክ ነበር የቡድን አጋሮቹ እንዳያስቆጥሯቸው ለማድረግ። ጆሹዋ ዜርክዜ ያገኛቸው አጋጣሚዎች ነበሩ፣ እንደዚሁ ብሩኖ ፈርናንዴዝ ፈጥሮለት። ከዛ ባሻገር ሌሎችም ተጫዋቾች እንደዚሁ ማንሳት ይቻላል። ግን ደግሞ የማንቸስተር ዩናይትድ ተጫዋቾች በትክክልስ ይሄ በብሩኖ ፈርናንዴዝ የማሸነፍ ረሃብ ልክ ላይ ናቸው ወይ? ወይም ደግሞ ይሄ ብሩኖ ያለው አይነት ወኔ፣ ብሩኖ ያለው አይነት ዝግጁነት በማንቸስተር ዩናይትድ ተጫዋቾች በኩል ይስተዋላል የሚል ጥያቄ አብሮ ተያይዞ መነሳት ያለበት ይመስለኛል። ምክንያቱም እንደ ቡድን ማንቸስተር ዩናይትድ በትላንትናው ጨዋታ ላይ መቸገሩ ብቻ ሳይሆን በተጫዋቾች መካከል ያለውም ደግሞ ግንኙነት ይሄ ከጊዜ ወደ ጊዜ ክፍተት እየተፈጠረበት እንደመጣ መመልከትም ይቻላል። በተከላካዮቹና በግብ ጠባቂው በአንድሬ ኦናና መካከል ለምሳሌ በአንድ አጋጣሚ አንድ ኳስ እንደዚሁ ተበላሽቶ ጎል ሊቆጠር ተቃርቦ ነበር። ምናልባት የሃሪ ማጓየርና የአንድሬ ኦናና communication ጥሩ ቢሆን ኖሮ ሊፈጠር የማይችል አይነት incident ነበር ሲፈጠር የነበረው። ከዛ ባሻገር አንድሪያስ ፔሬራም በፉልሃም በኩል ያው የቀድሞ የማንቸስተር ዩናይትድ ተጫዋች ነበር እና ይሄ በዩናይትድ በቂ እድል አልተሰጠኝም የሚል እምነት ነበረውና ያንን እምነቱን እንደው ሜዳ ላይ በሚያደርጋቸው እንቅስቃሴዎች የቀድሞ ቡድኑን ለመቅጣት በማሰብም ጭምር ጥሩ ሲንቀሳቀስ ነበር የነበረው። የመጀመሪያው አጋማሽ ተጠናቆ የባከነ ሰዓት ላይ ፉልሃምን ቀዳሚ ያደረገችውም ጎል የተገኘችው ይኸው አንድሪያስ ፔሬራ ከዚህ ከማዕዘን ምት ከቀኝ ማዕዘን ምት አሻምቶት ሮድሪጎ ሙኜዝ flick ያደረገውና ካልቪን ባሲ ያገባው የማዕዘን ምት ኳስ ነበር እና በዛ ጎል ቡድኑ ቀዳሚ ሆኖ ነበር። ከዛ በኋላ ግን ማንቸስተር ዩናይትድ በሁለተኛው አጋማሽ ጥቂት የሚባሉ የጎል ሙከራዎችን አድርጓል እና እነዛ የጎል ሙከራዎች ወደ ጎልነት አለመቀየራቸው አንድም በማንቸስተር ዩናይትድ የዚህ የማጥቃት ሂደት ውስጥ ያለውን የ quality ጥያቄ የሚያስነሳም ጭምር ነው። የተጫዋቾቹን ደግሞ ዝግጁነት ሌላ የሚያስነሳ ችግር ይመስላል። ሩበን አሞሪምም ያደረጓቸው አንዳንድ ቅያሬዎች የዘገዩ ይመስሉ ነበር። ለምሳሌ ቺዶቢ ማርቲን እንደዚህ አይነት ጨዋታዎች ላይ ይሄ እንደዚህ አይነት የጥሎ ማለፍ ጨዋታዎች ላይ እያሰለሹ ካልሆነ በስተቀረ በየትኞቹ ጨዋታዎች ላይ risk ወስደሽ ይህንን ተጫዋች ዝግጁ ታደርጊዋለሽ? ከአርሰናል ነው ያመጡት ተጫዋች፣ በወጣት ቡድን ውስጥ ብዙ ጎሎች እያስቆጠረ የሚገኝ በጣም አስደናቂ አጥቂ መሆኑን እያሳየ ነው የሚገኘው። ግን ደግሞ በቂ ደግሞ የመሰለፍ እድል እያገኛሉ። የማንቸስተር ዩናይትድ አጥቂዎች ጆሹዋ ዚርክዚ እና ራስሙስ ሆይሉንድ ጎሎች እያገቡ አይደለም። ማንቸስተር ዩናይትድ ጎል ለማግኘት በብዙ የሚቸገር አይነት፣ ካገኘም ደግሞ ከብሩኖ ፈርናንዴዝ እግር ስር የሚሆን አይነት ቡድን እየሆነ መጥቷልና ያንን ነገር ደግሞ ሊያግዝ የሚገባ እና ደግሞ የአጥቂዎቹን የመጨረስ ኃላፊነት ሊጋራ የሚገባ ወጣት ግን ደግሞ ዝግጁ የሆነ ተጫዋች ያለ ይመስለኛል በማንቸስተር ዩናይትድ bench ላይ። እሱም ቺዶቢ ማርቲን ነው። ከገባ በኋላ ያደረገውም ደግሞ እንቅስቃሴ ቅድም አንድ አድማጫችን ሲል እንደነበረው ተስፋ የሚሰጥ አይነት እንቅስቃሴ ነበር፣ ምንም እንኳን ጎል ማስቆጠር ባይችልም። 71ኛው ደቂቃ ላይ ዲዮጎ ዳሎ ከዲዮጎ ዳሎ ያገኘውን ኳስ ብሩኖ ፈርናንዴዝ ወደ ጎልነት በመቀየር ቡድኑን አቻ ያደረገ። ጨዋታውም ወደ መለያ ምት አመራ። በመለያ ምት በማንቸስተር ዩናይትድ በኩል ቪክቶር ሊንደሎፍ እና ጆሹዋ ዚርክዚ የመለያ ምቶቻቸውን ካባከኑ ተጫዋቾች መካከል ሆነው ፉልሃም ይህንን ጨዋታ 4-3 አሸንፎ ወደ ቀጣዩ ዙር አልፏል። የኤፍኤ ካፕ የሩብ ፍጻሜ ድልድልም እንደዚሁ ታውቋል። እነማ ከነማ ጋር ይገናኛሉ የሚለውን ነገር ለማንሳት በዚህ በሩብ ፍጻሜው ፉልሃም ከክሪስታል ፓላስ፣ ፕሬስተን ኖርዝ ኤንድ ከአስቶን ቪላ፣ ቦርንመዝ ከማንቸስተር ሲቲ፣ እንደዚህም ደግሞ ብራይተን ከኖቲንግሃም ፎረስት ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። በተለይ ደግሞ ቦርንመዝ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ የአሰልጣኝ አንዶኒ ኢራኦላ ቡድን በሜዳው ቢሆን ማንቸስተር ሲቲን ካሸነፈባቸው አጋጣሚዎች መካከል በዚህ የውድድር ዘመን የሚጠቅሰው ውጤቱ ነው። በጣም ድንቅ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው ቦርንመዝ እና ከማንቸስተር ሲቲ ጋር የሚያደርገው እንደዚሁ ጨዋታ ይኖራል። በሌሎች ሊጎችም እንደዚሁ ጨዋታዎች ተደርገው ነበር። በስፔን ላሊጋ የ26ኛ ሳምንት ጨዋታ ባርሴሎና ሪያል ሶሴዳድን 4-0 አሸንፏል። ሄራርድ ማርቲን 25ኛው ደቂቃ፣ ማርክ ካሳዶ 29ኛው፣ ሮናልድ አራውሆ 56ኛው፣ እንደዚሁም ደግሞ ሮበርት ሌዋንዶቭስኪ 60ኛው ደቂቃ ላይ ያገቧቸው ጎሎች ባርሴሎናን 4-0 እንዲያሸንፍ አግዘዋል። ግን ደግሞ ይህ ደግሞ ያው የባርሴሎና ጎሎች ደግሞ የተገኙት የሪያል ሶሴዳድ ተጫዋች የሆነው አርቲዝ ኤሉስቶንዳ 17ኛው ደቂቃ ላይ በቀይ ካርድ ከወጣ በኋላ ነው። ባርሴሎና ካለፉት አምስት ጨዋታዎች አምስቱንም አሸንፏልና ሊጉን እየመራ ነው የሚገኘው። የአሰልጣኝ ሃንሲ ፍሊክ ቡድን በዚህኛው ውድድር ዘመን የሆነ ሰዓት ላይ በቃ ከሊጉ ዋንጫ ፉክክር ውጭ የሆነ መስሎ ነበር። ግን ደግሞ በተከታታይ በሪያል ማድሪድና በአትሌቲኮ ማድሪድ በጣሏቸው ነጥቦች ምክንያት አሁን የሊጉ አናት ላይ የሚገኘው ቡድን የሃንሲ ፍሊክ ባርሴሎና ሆኗል። ወጣቶቹ ተጫዋቾችም እንደዚሁ ጎል እያስቆጠሩ የሚገኙት ሮበርት ሌዋንዶቭስኪ አሁንም ጎል በማምረቱ መንገድ ላይ ነው የሚገኘው። ለሌሎችም ተጫዋቾች እንደዚሁ አርአያ ሆኖ ቡድኑን እያገዘ እንደሆነ ተመልክተናልና አሁን ባርሴሎና ሪያል ማድሪድና አትሌቲኮ ማድሪድ መካከል ያለው የነጥብ ልዩነት 3 ብቻ ነው። ሪያል ማድሪድ የሶስተኛ ደረጃ ላይ የሚገኝ ቡድን ሆኖ ማለት ነውና በጣም ጥሩ የሚባል ምሽት ነበር ትናንትና ለባርሴሎና ደጋፊዎች ብሎ ማንሳት ይቻላል። ከዛ ውጭ ኦሳሱና ከቫሌንሲያ ጋር ያደረጉት ደግሞ ጨዋታ 3-3 ተጠናቋል። ማዮርካ እና አላቬስ እንደዚሁ ጨዋታቸው 1-1 ሲጠናቀቅ ሌጋኔስ ሄታፌን 1-0 አሸንፏል። በጣሊያን ሴሪያም ትናንትና እንደዚሁ ጨዋታዎች ነበሩ። ተጠባቂ የነበረው የላሲዮና የኤሲ ሚላን ጨዋታ ነበር። በሚላን ሜዳ የተደረገ ጨዋታ፣ ይህንን ጨዋታ ላሲዮ 2-1 አሸንፏል። ማቲያ ዛካኚ አስቀድሞ 28ኛው ደቂቃ ላይ ባገባው ጎል ላሲዮ ቀዳሚ ሆኖ ነበር። ሳሙኤል ቹኩዌዜ 84ኛው ደቂቃ ላይ ሚላን አቻ ያደረገ። ፔድሮ መደበኛ የጨዋታ ክፍለ ጊዜ ሲጠናቀቁ በተጨማሪ የባከነ ሰዓት፣ ያም ደግሞ የባከነ ሰዓት ሲጠናቀቅ ከፍጹም ቅጣት ምት ላሲዮን አሸናፊ አድርጓል። እና ይህች ጎል ከተቆጠረችና ሚላን ከተሸነፈ በኋላ የሚላን ደጋፊዎች አሰልጣኛቸው ላይ ከፍተኛ ተቃውሞ አሰምተዋልና እኔ እንደዚህ አይነት ነገር በእግር ኳስ አላቅም ወይም ደግሞ አልለመድኩም የሚል አስተያየትን ኮንሴሳው ሰጥቷል። ግን ደግሞ ያው እሱ ልክ እንደመጣ አካባቢ እንደነበረው አይደለም የቡድኑ ውጤት። የዚህ የ new managerial bounce የሚሉት ወይም ደግሞ የአዲስ አሰልጣኝ ለውጥ የሚያመጣው ተጽዕኖ ካልሆነ በስተቀር ኮንሴሳው ያን ያክል እንደ ሚላን ቤት በታሰበው መጠን አይነት ተጽዕኖ መፍጠር ይችላሉ የሚል ጥያቄ የተነሳበት ነው የሚገኘው። በዚህ በጣሊያን ሴሪያም ቅድም መግቢያችን ላይ ስናነሳ እንደነበረው የናፖሊና የኢንተር የዋንጫ ፉክክር አታላንታንም ካካተትንበት ልክ እንደ ጣሊያን እንደ ስፔን ሁሉ በጣም ጥሩ የሚባል ፉክክር የሚስተዋልበት አይነት ሊግ መስሏል ገና ካሁን። የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትናንትና እንደዚሁ ነበሩ። የሁለተኛ ዙር መክፈቻ ጨዋታዎች እና ትናንትና እንዲህ ድሬዳዋና መቻል አስቀድሞ ያደረጉት ጨዋታ ነበር። ይህ ጨዋታ 0-0 ተጠናቋል። ድሬዳዋ ጨዋታው በእንደዚህ አይነት ውጤት መጠናቀቁን ተከትሎ 21 ነጥብና አንድ የጎል ዕዳ ይዞ 14ኛ ደረጃ ላይ ነው የሚገኘው። ያለፉትን 9 ጨዋታዎች ያለ ድል ነው የተጓዘውና ያው ከነዚህ ውስጥ የበዙት አቻም ቢሆኑ በቡድኑ ምን ያክል የዚህ የማሸነፍ መንገዱ እንደጠፋው ማሳያ ነው። ብዙ ምክንያቶች ሊነሱ ይችሉ ይሆናል። ግን አሁን የዚህ የወራጅ ቀጠና አፋፍ ላይ የሚገኝ ቡድን ነው። መቻል ያለፈው የውድድር ዘመን ላይ እስከ መጨረሻው እለት ድረስ ወይም ደግሞ እስከ መጨረሻው የሊጉ መዝጊያ እለት ድረስ ለዋንጫ ሲፎካከር የነበረ ቡድን እንደነበረ እናውቃለን። አሁን ላይ እንግዲህ ስድስተኛ ደረጃ ላይ ነው የሚገኘው 28 ነጥቦችና 8 የጎል ክፍያ ይዞ ያለፉትን 6 ጨዋታዎችም እንደዚሁ ሲያሸንፍ ቆይቷል። እና መቻል ዘንድሮ ለዋንጫ ይፎካከራሉ ተብሎ ከሚጠበቁ ቡድኖች መካከል አንዱ ነበር። አንደኛ ያለፈው ዓመት experience አለ እስከ መጨረሻው ድረስ ለዋንጫ መፎካከሩ። ከዛ ባሻገር ደግሞ በዚህ በ squad ደረጃ በጣም ጥሩ የሚባል squad ካላቸው ቡድኖች መካከል አንዱ ነው። በዚህ በእኛ ሀገር ሊግ ልኬት የምንመለከተው ከሆነ ማለት ነውና ያንን ነገር ያለው ቡድን ለዋንጫ ይፎካከራል ብለሽ መጠበቅም ደግሞ ጤናማነት ነውና በእርግጥ አሁንም እንደ ሙሉ በሙሉ ከዚህ ከዋንጫ ፉክክሩ የትኛውንም ቡድን ምናልባት ወራጅ ቀጠና ውስጥ ከሚገኙት ቡድኖች መካከል ምናልባትም ደግሞ የሊጉ ግርጌ ላይ ከሚገኘው ከወልዋሎ በስተቀር ለዋንጫ በዚህ በሂሳባዊ ስሌት ከዋንጫ ፉክክር ውጭ ነው እንኳን ብለሽ ልታነሽ የምትችይው ቡድን የትኛውን ቡድን የለም። ደግሞ በዛ ላይ በእነዚህ ሁለት ቡድኖች መካከል እንኳን ያለውን ልዩነት የምትመለከች ከሆነ በመካከላቸው የ7 ነጥቦች ልዩነት ብቻ ነው ያለው። ግን ደግሞ የ8 ደረጃዎች ልዩነትም አለ። አንደኛው ከሊጉ ወገብ በላይ ነው፣ አንደኛው ደግሞ ወራጅ ቀጠና አፋፍ ላይ የሚገኙ ቡድኖች ናቸውና በምን ያክል በቡድኖች መካከል ያለው የነጥብ ልዩነት የተጠጋጋ እንደሆነ ማሳያ ነው። እና የትላንትና ጨዋታ በእንደዚህ አይነት ውጤት ተጠናቋል። ሌላኛው ጨዋታ ባህር ዳር ከተማ ከቅዱስ ጊዮርጊስ ያገናኘው ጨዋታ ነበር። እነዚህ ሁለት ቡድኖች ቅዱስ ጊዮርጊስ ለመጨረሻ ጊዜ የሊጉ ሻምፒዮን በነበረበት ዓመት ለዋንጫ የተፎካከሩ ቡድኖች እንደነበሩ እናስታውሳለን። በቅርብ ዓመታትም ደግሞ የሚያደርጓቸው ጨዋታዎች competitive የሆኑ ወይም ደግሞ ፉክክር የበዛባቸው አይነት ብዙ ትኩረትን የሚያገኙ አይነት ጨዋታዎች ነበሩ። ትላንትናም እንደዚሁ ሌላ በጣም ጥሩ ጨዋታ የምናይ ይመስል ነበር። በተለይ ደግሞ የመጀመሪያው አጋማሽ ላይ ግን ባህር ዳር ከተማ ይህንን ጨዋታ 4-1 አሸንፏል። ተገኑ ተሾመ አስቀድሞ ባገባው ጎል ቅዱስ ጊዮርጊስ ቀዳሚ ሆኖ ነበር። ነገር ግን መሳይ አገኘሁ ቡድኑን አቻ ካደረገ በኋላ ወንደሰን በለጠ በቅርቡ ከባህር ዳር ከተማ ጋር ያለውን ውል ያራዘመው ተጫዋች የውድድር ዘመኑን የመጀመሪያ ሀትሪክ ሰርቷል። 61ኛ፣ 83ኛው እና 85ኛው ደቂቃ ላይ ያገባቸው ጎሎች ናቸው የባህር ዳር ከተማን አሸናፊ ያደረጉት። በተለይ ደግሞ ቅዱስ ጊዮርጊስ ይሄ ለማጥቃት በሚል ከጀርባው ብዙ ክፍት ቦታ ትቶ በሚሄድ ጊዜ ያንን ክፍት ቦታ በአግባቡ ነው የባህር ዳር ከተማ ተጫዋቾች ሲጠቀሙበት የነበረው እና ጎሎችን ሲያስቆጥሩ የነበረው። በእርግጥ የመከላከል አደረጃጀት ስህተትም እንደነበረ ሳይረሳ ማለት ነው። ባህር ዳር ከተማ ይህንን ጨዋታ ማሸነፉን ተከትሎ 29 ነጥብና 9 የጎል ክፍያ ይዞ ሶስተኛ ደረጃ ላይ ተቀምጧል። በነጥብ ከቅዱስ ጊዮርጊስ እኩል ነው። በጎል ክፍያ በልጦ ነው አምስተኛ ደረጃ ላይ የተቀመጠው። ሶስት ቡድኖች 29 ነጥቦች አላቸው ማለት ነው። አሁን ላይ ሶስተኛ ደረጃ ላይ የሚገኘው ባህር ዳር ከተማ፣ አራተኛ ደረጃ ላይ ያለው ኢትዮጵያ ቡናና አምስተኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ። ምክንያቱም ቅዱስ ጊዮርጊስ 3 የጎል ክፍያ ብቻ ነው ያለው። በጎል ክፍያ አንሶ ነው እንግዲህ አምስተኛ ደረጃ ላይ የተቀመጠው ተመሳሳይ 29 ነጥቦችን ይዞና ትናንትና የተደረገው ጨዋታ የውድድር ዘመኑን የመጀመሪያ ሀትሪክ ወይም ደግሞ የመጀመሪያ በአንድ ጨዋታ አንድ ተጫዋች 3 ጎል ያገባበትን ሁነት አስመልክቶን ተጠናቋል። የቶኪዮ ማራቶን ትናንትና እንደዚሁ ተደርጎ ነበረ። በወንዶችም በሴቶችም ኢትዮጵያውያን አትሌቶች አሸናፊ ሆኗል። በሴቶች ያለፈው የውድድር ዘመን አሸናፊና የቦታው ክብረ ወሰን ባለቤት የሆነችው ሱቱሜ ከበደ ይህንን ውድድር አንደኛ በመሆን አጠናቃለች። 2 ሰዓት ከ16 ደቂቃ ከ31 ሰከንድ ነው የፈጀባት። ዊንፍሪዳ ሞራ ሁለተኛ፣ ሀዊ ፈይሳ ሶስተኛ ደረጃን ይዞ አጠናቋል። በወንዶች ታደሰ ታከለ 2 ሰዓት ከ03 ከ23 ደቂቃ በሆነ ጊዜ አንደኛ ደረጃን ይዞ አጠናቋል። ዳሬሳ ገለታ ሁለተኛ፣ ቪንሰን ኪፕኬሞይ ሶስተኛ ደረጃን ይዞ አጠናቋል ከኬንያ። ዳሬሳ ገለታ በዚህ በቶኪዮ ባለፈው በፓሪስ ኦሎምፒክ ላይ በማራቶን ኢትዮጵያን ከወከሉና ጥሩ የሚባል ደረጃን ይዞ ካጠናቀቁ አትሌቶች መካከል አንዱ እንደነበረ ይታወሳል።